ወደፊት እየሄደች ነው። ከመጀመሪያው ስራቸው አሁን ያለው ይበልጣል። ለእግዚአብሔር የሚኖሩት ኑሮ ጨምሯል። ራሳቸውን በመንፈሳዊ ነገር upgrade ያደርጋሉ። ታውቃላችሁ፣ ድሮ እነዚህ ድጎማ ምናምን የሚባሉ አስተማሪዎች ነበሩ። እነዚህ ሰዎች ራሳቸውን upgrade ያደርጋሉ። TTI፣ ከዛ ዲፕሎማ class ይወስዳሉ፣ ከዛ ዲግሪ እያሉ እያሉ ይሄዳሉ። እንደዛ ነበሩ እነዚህ ሰዎች። ራሳቸውን upgrade ያደርጋሉ። በመንፈሳዊ ነገር ወደፊት ይሄዳሉ፣ ይሳካሉ። የመለወጥ ችግር የለባቸው። ድነው አልቆሙም። በመንፈስ ጀምረው በስጋ አልጨረሱም። የእግዚአብሔርን ጸጋ አንድ ዘመን ላይ ተለማምደው አይ ክርስትና በእኛ ዘመን ብለው አልቆሙም። እንደ ድሮ ሰዎች ማለት ቤታቸው እንደተቀመጡ በእኛ ጊዜ ክርስትና ቀርቷል። እንደዚህ አይነት ሰዎች አይደሉም። እንደውም ከድሮ ይልቅ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ስለሆነ በዛው መንገድ ናቸው እነዚህ ሰዎች። ኃይላቸው እንደ እድሜያቸው ነው። በእግዚአብሔር ቤት ውስጥ ያላቸው አኗኗር። እሺ ታዲያ በምን ተነቀፉ? እንዲህ አይነት ትልቅ ቤተ ክርስቲያን ይነቀፋል? ፍቅር ያለው፣ የሚያገለግል፣ እምነት ያለው፣ ጽናት ያለው፣ ከትላንቱ ይልቅ የተሻለ አገልግሎት የሚያገለግል እንዴት ይነቀፋል? ይነቀፋል። በግምትና በሰው አይደለም። የሚነቀፉበት ነገር አለ። የመጀመሪያው የተነቀፉበት ነገር ነብይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል። ይህችን ሴት ምን ብለሃታል? ችላ ብለሃታል። ባለፈውም ጊዜ ደጋግሜ ስለዚች ሴት ተናግሬያለሁ። የኒቆላውያን ትምህርት ተከታዮች ከሚባሉት ውስጥ ነች። እነዚህ Gnosticism የሚባሉ ደህንነት በእውቀት ይገኛል። Gnostics ራሱ knowledge ከሚለው የመጣ ነው። የዚህን እምነት አራማጆች እዛ ውስጥ የተቀመጠች ነች። ታሪኳን ታውቃላችሁ። አንደኛ ነገሥት እና ሁለተኛ ነገሥት ላይ የእግዚአብሔር ሕዝብ ለጣዖት የተሰዋውን እየበላ መልሶ ለዛው ጣዖት እንዲንበረከክና እንዲሰግድ እንዲያመልክ የምታበረታታ፣ encourage የምታደርግ የጨለማ ሴት ነች። ሴት ኃጢአትን የምታሰራ ሴት ነች። እየፈለገች አማኞችን ከዓለማውያን ጋር የምታጋባ ሴት ነች። እዚሁ ክፍል ውስጥ ተጠቅሰዋል ትምህርቶቿ። የእግዚአብሔር ሰዎች ከጣዖት ጋር ህብረት እንዲያደርጉ የምታበረታታ ነች። ትልቁ መሳሪያዋ፣ ይህንን የምታደርግበት ትልቁ መሳሪያዋ ትምህርት ነው። እንደዛ ነው የሚለው መጽሐፍ ቅዱስ። የምታስተውም የምታስተውም በትምህርቷ ነው ይላል። ይሄ false teaching። እነዚህ Gnostics፣ Gnosticism የሚባሉት አንዱ አንዱ እምነታቸው ምን መሰላችሁ? ክፉ የሚባል ነገር የለም ነው የሚሉት። ኒቆላውያንም ይኸው ትምህርት ነው። ይህንኑ ትምህርት አብረው ያስተምራሉ። ኒቆላውያን ማለት አሸናፊ ህዝብ ማለት ነው። ራሳቸውን እንደ አሸናፊ ነው የሚያደርጉት። የእነዚህ ታዲያ የሶስቱ የኤልዛቤል፣ የነዚህ ኒቆላውያን፣ Gnosticism የሚባሉት የነዚህ የሶስቱ ድብልቅ ትምህርት ፍልስፍና በጣም ከባድ ነው። አንድ ክርስትና የሚመስልን ነገር የፈጠረ፣ የግሪክን ፍልስፍና የሚጨምር፣ የክርስትናውን እምነት የሚጨምር፣ የአይሁዶችን ስርዓትና ባህል ደባልቆ ከዓለም ነገር ጋር ለሰዎች የሚያቀርብ አጋንንታዊ ትምህርት ነው። ይሄ ትምህርት ብዙዎች እንዲቀበሉት ያደርጋል። ለምን መሰላችሁ? እግዚአብሔርን completely የሚክድ አይደለም። የተደበላለቀ ነገር ውስጡ አለ። ስለዚህ ክፉ ነገር የለም። ሰይጣንም አለ፣ እግዚአብሔርም አለ። ስለዚህ ሁለቱም በራሳቸው ምህዋር ላይ ነው የሚዞሩት። ክፉዎች አይደሉም፣ የሚጋጩ አይደሉም። ሁለቱንም አብሮ አለማድረግ ነው ኃጢአት ነው የሚሉት። ስለዚህ ተመልከቱ፣ ይቺ ኤልዛቤል ኃጢአት ታሰራቸዋለች። ደግሞ ስሟ prophet ነቢይ ነች። ትምህርቷ ቀላል ትምህርት አይደለም። በዘመናችንም አለ ብዙ ቦታዎች ላይ።
ኃጢአትን የሚሰራው መንፈስ ሳይሆን ስጋ ነው። ብዙ የምታውቁት ዝናብ ሲዘንብ ቤት ውስጥ ካለ ውጩን ጣራውን ነው የሚመታው። ስለዚህ ኃጢአትም ስትሰራ ስጋህን እንጂ ውስጥህን አያገኘውም። በጣም ብዙዎችን ይዞ ገደል የገባ ትምህርት። ይሄ የጠላት ጥልቅ ትምህርት ነው ይሄ ትምህርት። ስለዚህ እነዚህ ሰዎች በዚህ ይነቀፋሉ። ለምንድን ነው የሚነቀፉት መሰላችሁ? ችላ ብለዋል። ይህን ያህል ትልቅ ቤተክርስቲያን፣ ደህንነቱን እያወቀ ወደፊት እየሄደ እያደገ ያለ ቤተክርስቲያን ግን በሚገርም ሁኔታ የስህተት ትምህርትን እንደምንም አላየም። ኢየሱስ ክርስቶስ በዚህ አይነተኛ ሰዓት ላይ ወደ መካከላቸው መጣ። ወደ መድረካችን ማን እንደሚጠራ ማሰብ አለብን። ወደ ተለያየ ቦታ ላይ ከተማ ውስጥ ሰው ሲገባ ወደ ማን እንደምትሄዱ ማሰብ አለባችሁ። ምን አይነት ሰው ነው? ለእኔ ከቤተ ክርስቲያን የተጣላ ሰው እሱ የስህተት አስተማሪ ነው። ሌላውን ተውትና እኔ እንደዛ ነው ማምነው። ሌላውን ነገር ትታችሁ ከእግዚአብሔር ሕዝብ ጋር ሰላም የሌለው የስህተት አገልጋይ ነው እሱ። ወደ ማን እንደምንሄድ ማን ወደኛ እንደሚመጣ ማሰብ አለብን። የኤልዛቤል doctrine ትንሽ አይደለም። ልክ ጥሩ ቲማቲም ነው። በጣም ጥሩ፣ ልክ ሄዳችሁ ስትገዙት ወይም በኪሎ ስትገዙት ደስ የሚል ቲማቲም ነው። ስትሰነጥቁት ትል ያለው ማለት ነው። ሊያበሰብሳቸው የተዘጋጀ አንድ ነገር አለ። ገና ገና በጥሩ ሁኔታ ላይ ነው ያሉት። የስህተት ትምህርት በአንድ ሰው ይነሳ እንጂ ቤተ ክርስቲያንን ማወክና መረበሽ ይችላል። እኔ በዘመኔ ብዙ አይቻለሁ። ቤተ ክርስቲያንን ሲደበላልቅ አምስት ስድስት ሲያደርግ ትንሽ እንዳይመስላችሁ እኮ spirit ነው። የእግዚአብሔርን ቃል እያወቁ እየተነገራቸው ይወጣሉ። አንድ ጊዜ ምን ሆነ አሉ፣ አንድ ሰው በ pond ውስጥ በውሃ በተጠራቀመበት ትልቅ ቦታ ላይ እንቁራሪቶች ነበሩት ውስጥ እና እንቁራሪቶቹ እየጮሁ ያስቸግሩታል። ይጮሃሉ፣ ይጮሃሉ፣ በቃ መተኛት አቃተው። በኋላ የእንቁራሪት ሬስቶራንት ስላለ ሄደና የእንቁራሪት እግር ትገዛለህ? እኔ በእኔ ኩሬ ውስጥ፣ በግቢ ውስጥ ባለ ኩሬ ውስጥ እንቁራሪቶች አሉ ይለዋል። ምን ያህል አሉ ሲለው ሚሊየን ናቸው ይለዋል። ሚሊየን እንዴት በአንዴ ታወቅ ሲለው ይጮሃሉ፣ መዓት ናቸው ይለዋል። ከዛ ይቀጣጠራሉ። ከዛ ይህ ሰው በመረብ ይሞክራል፣ ሊያጠምዳቸው ይሞክራል፣ ይሞክራል። ከብዙ ድካም በኋላ ሁለት አገኛል። ቢል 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 እንቁራሪት የለውም። ይጮሃሉ ሌሊቱ ሙሉ። በኋላ አፈረና ወደዚህ ሰውዬ ወስዶ በቃ እኔ ሚሊየን 100,000 እንደዚህ ነበር ያልኩህ፣ ግን I'm sorry ሁለት ናቸው ያሉት አለ። እንዴት ታዲያ ሁለት እንቁራሪት አታውቅም እንዴ ሲለው አይ ድምፃቸው የብዙ ይመስላል አለ። ሲጮሁ የብዙ ይመስሉኝ ነበር፣ ለካ ድምፃቸው ነው የሚሰማው አለ። የስህተት ትምህርት እንደዚህ ነው። በሁለት ሰዎች የሚነሳ የስህተት ትምህርት ጎረቤትን ሁሉ ነው የሚያናገረው። የተጠሩትን ባለቤቱን እንኳን እስከ ማሳት ይደርሳል። ትንሽ ነገር እንዳይመስላችሁ። ደግሞ እቺ ሴት title ሏ ከባድ title ነው። ቤተ ክርስቲያንን maneuver የሚያደርግ ትምህርት አላት። Title ሏ ደግሞ ነብይ ነው። ነብይ ነው። በዓለማዊ እንኳን እግዚአብሔርን የማያውቁ ሰዎች ዓለማቸውን ዛሬ ድረስ እየገዙ ያለበት አንዱ ነገር ይሄ የነብይነት መንፈስ ነው። ሞራ ገላጮች palm readers ይባላሉ። እዚህ ሀገር አለ። የሚሆነውን ይነግሯችኋል። ብዙ ገንዘብ ያገኛሉ። Magazine አላቸው፣ ብዙ ነገር። እኛ ክርስቲያኖች ነን፣ በፍቅራችን እየበረታን ነው፣ እምነት አለን፣ ጸንተናል፣ ሌሎችን እናገለግላለን። ከባለፈው ይልቅ የህይወታችን እየጨመረ ነው። ስለዚህ ይሄ የራሱ ጉዳይ ብለው ዝም ብለው የስህተት አስተማሪ፣ የስህተት አገልጋዮች በመካከላቸው እያሉ ጉዳያቸው አልነበረም። ያናውጣቸዋል እኮ አለ። ዛሬ ምን ይሆን ለእኛ የእኛን ሕዝብ እያናወጠ ያለው? ቤተ ክርስቲያናችን በህይወታችን በእኛ level ምናልባት ጥሩ እንደዚች ቤተ ክርስቲያን፣ በዚች ቤተ ክርስቲያን ውስጥ እንደተጻፈው እንደ ትያጥሮን ቤተ ክርስቲያን ጥሩ quality እንኳን ያለን ክርስቲያኖች ብንሆን እኛን ዛሬ ህይወታችንን እያናወጠ ያለ ነገር ምንድን ነው?
የሐሜት ነቢያቶች የሆኑ ሐሜትን ቤተክርስቲያንን ይበክላል። ምንም ባልተፈጠረ ነገር ወሬ የሚያወሩ፣ ነቢያቶች ሳይሆኑ ነቢያት ነን የሚሉ፣ ይሄ title ከባድ title ነው በቤተ ክርስቲያን ውስጥ። በእውነት በትህትና እኔን የማቀርበው ዛሬ በዚህ ሳምንት ውስጥ የገጠመኝ ነው የምነግራችሁ። ያው ብዙዎቻችሁ እንዳያችሁት ይሄን አስባለሁ። Live የተላለፈ ነገር ነው። This week ሰውየው በዓለም ላይ ታዋቂ ፓስተር ነው። በጣም በጣም የምታውቁት ሰው ነው። ትልቅ ትልቅ የወንጌል ሰው እንደዛ ነው የሚለው። በብዙ ፈውስ ዓለማችንን ያጥለቀለቀ ታዋቂ ሰው ነው። እንዳያችሁት አንዳንዶቻችሁ አስባለሁ። ሁለት ኢትዮጵያውያን ነቢያትን ከጎኑ አስቀምጦ live ያስተላልፍ ነበር ወደዚህ ወደ አሜሪካ መጥቶ። እና እነዚህ ነቢያቶች የ59 ደቂቃ ቪዲዮ ነው በአጠቃላይ ሁሉንም የተከታተልኩት። ይናገራሉ አብረውት። 7000 ምናምን እንዳለው church ውስጥ አንዱ ተናገረ። ለቅዳሜ ከሰዓት በኋላ ፕሮግራም ከሌሊቱ 9 ሰዓት ሰዎች መጥተው እንደሚተኙ፣ ልክ 3 o'clock in the morning፣ 3 AM ላይ in the morning ቤተ ክርስቲያን ብትመጡ እንደዚህ አይነት ክፍት ወንበር አታዩም ማለት ነው። ይሄ ሰው ይሄንን ይናገራል። ሁለተኛውም አብሮት ያለው ሰው advertise ያደርጋል። ምክትሌ ነው አለ። የእሱ ደግሞ ጸጋ ህልም መፍታት ነው። እኔ ያለት ነው የሰማሁት። እኔ እንደውም ሰምቼ አላውቅም። ህልም የመፍታት ጸጋ ብቻ ማለት ነው። ቁጭ ብሎ ህልም ነው የሚፈታው። ምንም አይነት ህልም ትነግሩታላችሁ፣ ያንን ህልም ይነግራችኋል ምን እንደሆነ ማለት ነው። እና አበሾች ናቸው። ከአንድ ከትልቅ ከትልቅ ሰው ጋር ነው። እና ቤታችሁ ገብታችሁ ማየት ከፈለጋችሁ እዩት። Vision and Dream by Benny Hinn የሚል ነው። አይተሽዋል? አይተሽዋል?
ሁሉንም አላየሁኝም፣ ግን አይቼዋለሁ።
በቃ ግቡና እዩት። በተለይ መጨረሻው ላይ ከ35ኛው ደቂቃ በኋላ ያለውን ስትመለከቱ ብዙ ነገር ታያላችሁ። ታዲያ ይሄ ሰው፣ ሁለተኛው ሰው፣ ምክትሉ ሰው የተናገረው ነገር ልነግራችሁ፣ ነብይ ነው። እና አንተ እንዴት ነው እነዚህን መገለጦች የምታየው ምናምን እያለ ጠየቀው። እንዴት እንደሆነ ታውቃለህ አለው። በመንፈስ ሆኜ አለ፣ በመንፈስ ሆኜ እግዚአብሔር አንተን ነው የሚያመጣብኝ አለ። The past 5 years ያለ ነው የሚመስለኝ አለ። አንተ ትመጣለህ፣ ትናገራለህ አለ። ያንን ነው ለህዝብ መናገር። እኔ ነው የምታየኝ አለ። አዎ አንተን ነው የማየው ቤኒ ነው። የሚገርም ነው። እንዴት ነው እንደዚህ አይነት ነገሮችን የምናየው ወገኖች? እንደውም አለ መኝታ ቤቴ ውስጥ አለ ያንተ ፎቶ አለ አለ። አንድ ቀን አንተን ጨብጬ ብሞትል ነበር አለ። አምስት ሱፍ ለአንዱ ሰጠው፣ ለአንዱ አንድ ሱፍ ሰጠው። ይሄ ሰው መቼም መቀረጹ ደስ ይለኛል። ይሄ ዩቲዩብ ላይ ሲገባ ያዩታል። የሚገርም ነው። እንዴት ነው እግዚአብሔር ሰውን እያሳየ ለሰው የሚናገረው? እንዴት ነው ኢየሱስን የማያዩት እነዚህ ሰዎች? ቅጠላ ቅጠል፣ እንጨት፣ ሳር ምናምን ነው የሚያዩት። ኢየሱስ የት ሄዶ ነው? ዮሐንስን መመልከት ትችላላችሁ። ይሄ መጽሐፍ የተጻፈው ራእይ ባለፈው ጊዜ ነግሬያችኋለሁ። ስለ ኢየሱስ ክርስቶስ ነው የሚናገረው። የራእይ መጽሐፍ ስለ 666 አይደለም። ዓላማው እሱ አይደለም። በደንብ ስሙ። ዓላማው ስለ 666 አይደለም። በሶስት ይከፈላል የራእይ መጽሐፍ። የመጀመሪያው ደብዳቤ ነው፣ ጥቅልል ደብዳቤ ነው። ይሄ letters scroll የሚባለው። ሁለተኛ worship scroll ከምዕራፍ 12 በኋላ እስከ ምዕራፍ 12፣ ከቁጥር ከምዕራፍ 4 እስከ 12፣ ከ12 በኋላ war scroll። ይሄ ሁሉ ኢየሱስ ክርስቶስን አሸናፊነት የሚናገር፣ ስለ ኢየሱስ ብቻ የሚናገር መጽሐፍ ነው። ዮሐንስ ኢየሱስን ሲያው እንደ ሰው ልጅ ነው የሚለው። እንደ ሰው ልጅ ይላል እንጂ ሰው አይደለም ያየው። ከሰው ደግሞ የሚለይበትን ነገር ይናገራል። እንደ ጋለ ነሐስ እግሮቹ የሆኑ፣ ጸጉሩ እንደ ነጭ የበግ ጸጉር የሆነ ይናገራል። የተለየ ነው የኛ አምላክ። ቤኒን አይደለም እየመጣ የሚናገረው፣ ይሄ አጋንንት ነው። በደንብ ስሙ። ወዴት እየሄድን ነው? ወዴት እየጠፋን ነው? እነዚህ ሰዎች መጽሐፍ ቅዱስን እኮ ሊያጠፉት ነው። የእግዚአብሔርን ቃል ባለስልጣንነቱን ሊያጠፉብን ነው። የሚከተሏቸው ብዙ ናቸው። በጣም የገረመኝ ህልም ፈቺው ነው። እስቲ ነገ ህልማችሁን ላኩ አላቸው። ቤኒን ማለት ነው። ህልማችሁን ለኛ ላኩ፣ ነገ ይሄ ሰው አለ፣ ይሄ የተቀባ ሰው ህልማችሁን ይፈታላችኋል፣ ይነግራችኋል አለና እስቲ highlight አድርግ አለ። Highlight አለ ሲለው ጥርሳችሁ ከላይ ከተነቀለባችሁ እናታችሁን ነው የምታጡት አለ። Furniture ካያችሁ የሆነ የትዳር ችግር ነው የሚሆነው። አውሮፕላን ካያችሁ international አገልግሎት ነው።
አሮጌ መኪና ካያችሁ የሐዋርያነት ቅባት ነው። የልብስ ቁልፍ ካያችሁ የባልና ሚስት ጉዳይ ነው። ከየት ነው የመጣው? እንዴት አወቅ? ማን የነገረ ሲለው ኢየሱስ ነው የነገረኝ። እንዴት ነው የሚነግረው? በአንተ በኩል እየተገለጠ። በእውነት በእውነት አትሳቁ። ግቡና እዩት። ብትፈልጉ ፌስቡክ ላይ ቤኒን በሉና search ኡ ላይ ከላይ እንደዛ አድርጉና አውጡት። ከዛ በኋላ Vision and Dream የሚል አለ። ትዕግስት ካላችሁ 59 ደቂቃ ነው፣ ተከታተሉት። ትዕግስት ከሌላችሁ የመጀመሪያውን 5 ደቂቃ ስሙት። ከዛ ከ35ኛው ደቂቃ በኋላ ግቡና ስሙት። የሚያንቀጠቅጥ ነው። በጣም የሚያስደምም ዘመን ውስጥ ነው ያለነው። Power አለው። የኤልዛቤል ትምህርት power አለው። የዚች ሴት ትልቁ power ዋ ነብይነት ነው። ነብይ ነች። በእግዚአብሔር ስም ነብይ ነች። በሰማይና በምድር ከምድር በታች ባለስልጣን ይሄ ብቻ ነው። ሰማይና ምድር ሲያልፉ የማያልፍ፣ ሰማይና ምድርን የሚያስረጅ፣ የሚፈርድ፣ በአጋንንትና በጭፍሮቹ ላይ የሚፈርድ ይሄ ቃል ብቻ ነው። ይሄ የእግዚአብሔር ቃል ነው። ይሄ ቃል የነጠረ ነው። ይሄ ቃል ንጹህ ነው። ክብር ለእግዚአብሔር ይሁን። ጴጥሮስ ላይ እንደዛ ነው የሚለው፣ ከዚህ የጸና የትንቢት ቃል አለ። ከትንቢት የእግዚአብሔር ቃል ይበልጣል። ትንቢት ቢሆን ይሻራል፣ የእግዚአብሔር ቃል ግን ጸንቶ ይኖራል። እነ ጴጥሮስ በአንድ ቦታ ላይ በሆኑበት ሰዓት ላይ መጣ። እግዚአብሔር መጥቶ ሲናገራቸው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አላቸው። ያ ድምፅ ከሰማይ የመጣ የእግዚአብሔር ድምፅ ነው። ጴጥሮስ ይመጣና እሱን ድምፁን ስሙኝ፣ ያንን የእግዚአብሔርን ድምፅ የሚበልጥ ሌላ አለ ይላቸዋል። እሱም የእግዚአብሔር ቃል ነው ይላቸዋል። ከዚህም የጸና የትንቢት ቃል አለ። ትንቢት የሚፈተሸውና የሚለካው በእግዚአብሔር ቃል ነው። ወዴት ነው ሰው እየሄደ ያለው? ይሄ የኤልዛቤል ትምህርት ነው ራሱን የቀየረ፣ ህልምን የሚፈታ። ህልም ከስራ ብዛትም ይታያል ነው የሚለው መጽሐፍ ቅዱስ። የሚያሳዝን ነው። በጣም የሚያሳዝን ነው። እኔ በጣም ነው እንቅልፍ ያጣሁት። በጣም ነው የጨነቀኝ፣ ጨነቀኝ በጣም። ሰዎች የእግዚአብሔርን ቃል ረግጠው ጥለዋል። በነቢያት አላምንም እያልኩ አይደለም። ነቢያት አሉ፣ ሐዋርያት አሉ። ክብር ለእግዚአብሔር። እግዚአብሔር ዛሬ ይናገራል። በወንድሞች፣ በእህቶች፣ በቤተ ክርስቲያን ውስጥ አሉ ነቢያቶች። በአዲስ ኪዳን አሉ ነቢያቶች። ወገኖች፣ እነሱ ላይ ከሆነ ህይወታቸው የተመሰረተው ገደል ትገባላችሁ። ምንም መንፈሳዊ ሰዎች ሁኑ፣ አንዳንድ በጣም ጠንካራ መንፈሳዊ ሰዎች አሉ። ህይወታቸውን ግን በነቢያት ላይ ያስቀመጡ። መጽሐፍ ቅዱስ ላይ ህይወታችሁን ጣሉ። ይሄ ነው የማያረጁ፣ ይሄ ነው የማይለያችሁ። ሰዎች ይለዩዋችኋል። ከጉድጓድ፣ ከሸለቆ፣ ከኃጢአት፣ ከአጋንንት እስራት የሚያወጣ ነብይ ሳይሆን ይሄ ነው። ይሄ ነው ወንድሞቼ፣ ይሄ ነው። ይሄ ጓደኛችሁ ይሁን፣ ይሄ በእጃችሁ ላይ ይሁን። በስደትና በመከራ ውስጥ ነፃ የሚያወጣችሁ ይሄ ነው። ይሄ የእግዚአብሔር ቃል። Power አላት እቺ ሴት። ዛሬ power አላቸው። በዳኑ ሰዎች መካከል፣ በጴንጤዎች መካከል እንደነዚህ አይነት ሰዎች ትላልቅ power አላቸው። ስንቱ ሰው ነው መድኃኒቱን እያቆመ ዛሬ የሞተው? ስንቱ ሰው ነው talented የሆነ ስራ ሳይሰራ እየሞተ ያለው? ማምረት የሚችል እጅና እግር እያለው ስንቱ ነው ትንቢትና መገለጥ ተብሎ እየመጣለት ያለ ስራ ቁጭ ብሎ እየጎመዠ የሚሞተው? የስንቱ ቤት ዛሬ ባዶ ሆኗል። የስንቱ ትዳር ፈርሷል። እግዚአብሔር እንዴት ነው እየተሰደበ ያለው? እውነተኛ ነቢያቶችም አሉ፣ የሉም አይደለም። ወንድሞቼ፣ ሕይወታችሁን ጠብቁ። ወደ እግዚአብሔር ቃል ሩጡ። ወደ እንደነዚህ አይነት ሰዎች አትሩጡ። እንኳን ከተማ የትም ቦታ ይሂዱ ይምጡ፣ የኛ ቢዝነስ አይደለም እሱ። እናንተ በእግዚአብሔር ቃል ላይ ጸንታችሁ ቁሙ። ሐዋርያው ጳውሎስ በእግዚአብሔር ጸጋ ይላል፣ የእግዚአብሔር ቃል የሚለኝን ነኝ፣ አለቀ። የእግዚአብሔር ቃል የሚለኝን ነኝ። ትድናለህ ካለኝ ምን እላለሁ?
እድል አለ አለ። ቃሉን መቀበል ብቻ ነው። መናገር ከፈለገ እግዚአብሔር ይመጣል ወደ ህይወታችን፣ በነቢያት፣ በእህቶቻችን፣ በወንድሞቻችን ይመጣል። በሐዋርያቶች፣ በአስተማሪዎች፣ በፓስተሮች አይመጣም ማለት ነው። ይናገራል እግዚአብሔር። ግን እንደዚህ መላቅጡን ያጣ የተደበላለቀ ወንጌል ውስጥ ነው የገባ ነው። ይህንን ትምህርት ነው ዛሬ ቤተክርስቲያን እጇን አጣጥፋ እያየች ያለችው። እንደነዚህ አይነት ሰዎች አንድ ከተማ ሲገቡ ዘሎ ነው የሚይዟቸው። ለምን አይቀርብንም? እኔ የጴንጤ ተቃዋሚ አይደለሁም። ታዲያ በዚህ ሴትዮ ላይ መጽሐፍ ቅዱስን ስንመለከት በዚህ በምዕራፍ 2 ቁጥር 22 ላይ የእግዚአብሔር ፍርድ ግን ይጠብቃታል፣ ትወድቃለች፣ መከራ ይጠብቃታል። ግን በዚህ ሁሉ ውስጥ ቁጥር 22 ላይ የንስሐ ዕድል አላት። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር እድልን የሚሰጥ አምላክ ነው። ሁሉ ጊዜ የመጨረሻ ቻንሳችን ሊሆን ይችላል፣ ግን እድል አለው። ወደ እሱ ለሚመለሱ፣ ኃጢአታቸውን ለሚቀበሉ፣ ጥፋተኝነታቸውን ለሚያምኑ፣ ጥቅስ እየጠቀሱ ለማያሳብቡ፣ ንስሐ አንገባም እያሉ ጥቅስ ለሚጠቅሱ ሳይሆን humble ሆነው ህይወታቸውን ለእግዚአብሔር አሳልፈው በሚሰጡ ንስሐ ከሚገቡ ጋር እግዚአብሔር አለ።
አሜን።
ክብር ለእግዚአብሔር ይሁን። በመንግስት በመጣ ጊዜ አስበኝ ያለው ሰው እኮ ጥፋተኝነቱን ስለተቀበለ ነው። አምኗል። ጥፋተኝነቱን ተቀብሏል። ይህ ሰው ጥፋተኝነቱን ኃጢአቱን ተቀብሎ ንስሐ ስለገባ ወደዛ የመንግስተ ሰማይ እንትኑ ሪባኑን ቀጭ አድርጎ ከክርስቶስ ጋር የገባ ሰው እንደዛ ነው። ክብር ለእግዚአብሔር ይሁን። እነዚህ ሰዎች ናቸው የእግዚአብሔርን መንግስት የሚወርሱት። የእግዚአብሔርን ፍርድ በዚህ ሴት ላይ ስንመለከት ትወድቃለች አለ። ቁጥር 23 ላይ ልጆቿንም በሞት እቀጣለሁ አለ። ተከታዮቿን፣ ጋሻ ጃግሬዎቿን፣ አብረዋት ንስሐ የማይገቡትን። ከዛ ቁጥር 23 ላይ ደግሞ ከልጆቿ ሞት በኋላ አብያተ ክርስቲያናት ልብንና ሐሳብን የሚመረምረውን ምን ይላሉ? ያውቃሉ። በሌላ አነጋገር በዚች ሴት ላይ የእግዚአብሔር ፍርድ ሲመጣ blackboard ነው የምትሆነው። ማስተማሪያ ወይም white board ነው የምትሆነው። የእግዚአብሔር ሀሳብ የሚጻፍባት፣ የእግዚአብሔር ሀሳብ የሚገለጥባት ሴት ነው የምትሆነው። እግዚአብሔር ይጠብቃል። አሜን አሜን አትሉ?
አሜን።
እንደ ማሳሰቢያ የተቀመጡ ነገሮች አሉ። ቁጥር 24 ላይ ትምህርቷን ላልተቀበላችሁ፣ የሰይጣን ጥልቅ ሚስጥር ነው የሚባለውን ላልተቀበላችሁ፣ ቅድም ነግሬያችኋለሁ። አይኖቹ ይህንን የጠላትን ጥልቅ ሚስጥር ሁሉ ያያሉ። ለእናንተ የሚሆን ነገር አለ ይላል። በዚህ መንገድ ላይ ያላችሁ፣ ይህን ትምህርት ላልተቀበላችሁ፣ እሷ በምትሄድበት መጽሐፍ ቅዱሳዊ በሚመስል ግን አጋንንታዊ ሕይወት ውስጥ ላልገባችሁ እናንተ ክርስቲያኖች ይላችኋል። ያላችሁን አጥብቃችሁ ምን በሉ። ይሄ ዘመናችን ያለንን ነገር የሚያስተምረን ዘመን ነው። በቃ simple እየመሰለን ተለማምደነው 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 ያለንን ነገር በሙሉ ቀስ እያለ ውስጣችን እየገባ የሚያወጣ፣ ሲቀፉን የነበረ ሲያስጮሁን የነበሩ ኃጢአቶች ዛሬ ተራ እየሆኑ ነው። አሁን ትልቅ ማስታወቂያ እየተነገረ የነበረበት ነገር last week አንዱ ምንድን ነው? በዘፈን ላይ የተደረገ ትልቅ panel discussion ክርክር ተደርጎ አዲስ አበባ ከተማ ላይ ያንን በቴሌቪዥን እናሳያለን እያሉ ነበር። ምንድን ነው? ወዴት ነው እየሄድን ያለ ነው? እንዴት ነው ዘፈን ክርስቲያን ሆኖ የሚቀመጠው? እንዴት ነው የዳኑ ሰዎች አይ ይሄ ዘፈን እንዲህ ነው፣ ይሄኛው እስከዚህ ድረስ ነው፣ በግሪኩ እንደዚህ ነው፣ በአረማይኩ እንደዚህ ነው። መዳን ብቻ ነው የሚያስፈልጋችሁ። ከዳናችሁ ውስጣችሁ ይጸየፋል። ኃጢአትን ውስጣችሁ ይጸየፋል። በዘፈን እንዴት ነው ተንበርክከህ እግዚአብሔርን የምታመልከው? ይቻላል? አይቻልም። አትችልም።
ያለንን አጥብቀን ካልያዝን ያለንን የምንጥልበት ዘመን ነው። ኢየሱስ ክርስቶስ ተመልሶ ይመጣል። ክብር ለእግዚአብሔር ይሁን። አንተና እሱ ብቻችሁን ቅሩ። ስለዚህ የዚች ሴትዮ ትምህርት ቀላል አይደለም። እነዚህ ትምህርቶች ዛሬም እየሰረጉ እየገቡ ነው። ዩሮፖችን አታይም፣ አሜሪካን አታይም። እዚህ እውቀት ላይ እስክትደርስ እስክትማር ነው። ለምን እንዳለው አላውቅም። ዳዊት በከንቱ ራሴን አጸደቅኩ አለ አንድ ቦታ ላይ። አንዳንዴ እንደዛ እንድንል የሚያደርግ፣ እንዴ ፋራ ነበርኩ እንዴ? ይሄ ለካ ተፈቅዷል እንዴ? አልተፈቀደም። አንተ ፋራ አልነበርክም፣ ክርስቲያን ስለሆንክ። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም፣ እየተቻለም ማድረግም እየቻለ ኢየሱስ ክርስቶስ አያደርግም አንዳንድ ነገሮች። ዮሐንስ ላይ እንደዛ ራሴን ስለ እነርሱ ምን እላለሁ? እቀድሳለሁ። እየቻለ ማድረግ እየቻለ እነዚህ ሰዎች እንዳይሰናከሉበት ስለ እነሱ ስል ቡና አልጠጣም። እዛ ማህበር ውስጥ ቡና ኃጢአት ነው፣ እንደዛ ነው ባህላቸው። ስለዚህ መካከላቸው ሲል ለምን ቡና እጠጣለሁ? ራሴን ስለ እነርሱ እቀድሳለሁ። ክርስትና እንደዛ ነው። ወንድሜን ስጋ የሚያሰናክለው ከሆነ vegetarian እሆናለሁ አለ ጳውሎስ። አትክልት ልብላ አይደል? እንደዛ ከሆነ ይቅርብኝ። የኤልዛቤል ትምህርት ብዙ ነው ዛሬ። ጥንቃቄ ካላደረግን፣ ፊት ካልነሳን፣ የእግዚአብሔርን መንፈስ ከውስጣችን ሙልጭ አድርጎ አውጥቶ ሰው ሰው ያደርገናል። መንፈሳዊ ሰው መሆናችን ይቀርና ጳውሎስ እንዳለው ሰው እናንተ ሰዎች ናችሁ። ሰዎች፣ ሰዎች ብቻ። ዛሬ ሰዎች አሉ፣ ወደ ቤተ ክርስቲያን የሚመጡ ሰዎች አሉ። ሰዎች ብቻ። እግዚአብሔር ይጠብቃችሁ። እናንተ ወደ ሲኦል የምትሄዱ ሳትሆኑ ወደ መንግስተ ሰማይ የምትገቡ፣ የተለወጠውን ማንነት፣ የማይሞተውን ስጋ የምትለብሱ፣ ከትንሣኤ በኋላ ያለውን ሕይወት የምታገኙ ሰዎች እግዚአብሔር ያርጋችሁ።
አሜን።
ያለህን አጥብቀህ ያዝ። Serious ነው። ምንም መደራደር አያስፈልግም በክርስትናችሁ ላይ። እንደ ሳርምኔስ ቤተ ክርስቲያን ሞት ካለ እንቀበላለን። አንቀበልም? አዎ፣ እንቀበላለን። እግዚአብሔር ይርዳን።
አሜን።
ያላቸውን አጥብቀው ቢይዙ፣ የኤልዛቤልን ትምህርት ፊት ቢነሱ የሚጠብቃቸውን ነገር ደግሞ ይነግራቸዋል። ቁጥር 26፣ ስራዬን እስከ መጨረሻው ለሚፈጽም በአሕዛብ ላይ ስልጣን እሰጠዋለሁ። ክብር ለእግዚአብሔር ይሁን። አንተ ራስ እንጂ ምን አትሆንም? ጅራት አትሆንም። በስራ ቦታ ላይ ዓለማውያን አንተ ላይ አይጫወቱም ማለት ነው። በአንተ ላይ አይጫወቱም። አንተ እንደውም solution ነው የምትሆነው። ወደ አንተ ሰዎች እየመጡ ይጠይቁሃል። በአሕዛብ ላይ ስልጣን እሰጥሃለሁ። ኦሃዮ እያለሁ መጨረሻ ወደዚህ ከመምጣቴ በፊት ለ3 ዓመት ስሰራ የነበረበት ትልቅ company ነው። በሌ ታውቃለች፣ ታሪኩን በደንብ ታውቃለች። በእውነት እግዚአብሔር ረድቶኝ ነበር እዛ መስሪያ ቤት ውስጥ። ስለ ራሴ ብዙ ለማውራት አልፈልግም። እግዚአብሔር ራስ አድርጎኝ ነበር። በመካከላቸው የሚጫወትብኝ ሰው አልነበረም። እግዚአብሔር በዛ መንፈስ ይቀባችሁ። የሆነ confidence እያጣን በማንም መላገጫ አይደለም የምንሆነው። ያለንን አጥብቀን ከያዝን እሱ ከሆነ የሚታየው ትፈራላችሁ ባለቆቻችሁ። በአሕዛብ ላይ እናንተ ገዢዎች ትሆናላችሁ። Promotion መጀመሪያ የሚመጣው ወደ እናንተ ነው። የምትገዙ የምታስተዳድሩ ነው የምትሆኑት። በእግዚአብሔር ቤት ብቻ አይደለም። ይህንን መብራት ይዛችሁ በስራ ቦታችሁ፣ በትምህርት ቤታችሁ፣ በአፓርትመንታችሁ ውስጥ ትኖራላችሁ። እናንተ ናችሁ የምትፈሩት።